سناء تروي حديثا مريقا وضياء.
አህመድ፣ በቅድሚያ ያው እንግዲህ ጥሪያችንን አክብረህ ለዚህ ለኢድ ልዩ ዝግጅት በዓል እኛ ጋር ተገኝተህ እንግዳችን ስለሆንክ በአላህ ስም ከልብ እናመሰግናለን። እስኪ አህመድ፣ ከልጅነት እድገትህና ህይወትህ እንጀምርና እስኪ እሱን ትንሽ አውራ።
ቢስሚላህ አልሐምዱሊላህ ወሰላቱ ሰላሙ አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ያው ትውልዴ ወሎ ክፍለ ሀገር ኮምቦልቻ ከተማ ነው። ነገር ግን ያው በህፃንነት ምንም ሳላውቅ ወደ አዲስ አበባ ነው የመጣሁት። አዲስ አበባ ተምሬ ኮልፌ comprehensive ትምህርት ቤት እስከ 10ኛ ክፍል ተምሬ ከዛ በኋላ ወደ art school ነው የገባሁት። Art school ዲፕሎማ ከተመረቅኩኝ በኋላ ያው ስራውን ሙስሊሙን የማይመለከቱ ስራዎች ነበር የምሰራው። ሩህ ያለው ነፍስ ያለው ስራዎች ሰራ ነበረ። ከዛ ሀዲስና ቁርአን ትንሽ በውስጤ ስላለ ወደ ኢስላማዊ art ለመግባት ብዙ ጥረት አድርጌበታለሁ። ያው ተሳክቶልኛል ባልል በአሁኑ ሰዓት ግን የሰው አመለካከት በጣም ቆንጆ ነው። ወደ እስላማዊ art ከገባው አንድ 6 7 ዓመት ውስጥ ይሆነኛል። የሰማሁትን ሀዲስ ወደ እስላማዊ ጥበብ ነው እየለወጥኩ ያለሁት እና ይሄንን ደግሞ ብዙ ዑለማዎችም ብዙ ሙስሊሞች ሞሉ ሙስሊሞች እየተስማሙበት art ና ጥበብ ነው። ራሴ የተደሰችበት ሰውን ደግሞ ማስደስትበት የሆነ ጥበብ ነው ያለሁት።
ቀደም ሲል እንደገለጽክልኝ እንግዲህ አንተ መጀመሪያ ያው ዓለማዊ ቦታ ላይ የ art ጥበብን በሌሎች ነገሮች ትስል ነበር። እንደው ወደዚህ ወደ እስላማዊ art ኡ ስትገባ አለ የምትለው ልዩ አጋጣሚ አለ?
አዎ፣ ወደ እስላማዊ art የገባሁት አንዳንድ በዲሽ የሚተላለፉ ቲቪ ለምሳሌ ቲቪ አፍሪካን በማየት፣ እንደገና ደግሞ ይሄ ማነው አልጀዚራ፣ አንዳንድ ጊዜ ያው እስላማዊ art እንደኔ ባይሆንም የቁርአኑን ኸጥ አጣጣሉን በጣም ለየት ባለ style ያን ሳይ ጭንቅላቴ ውስጥ እስላማዊ art ተቀረጸ። ከዛ ይሄ ቢሆን ይሄ መሆን አለበት ብዬ ያው ታገልኩ። ብዙ ጊዜ ነገሩ ተሳክቶልኛል። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ግመሏን አነጋግረዋታል። ግመሏን ካነጋገሯት ግመሏ ላኢላሃ ኢለላህ የምትል ጽሁፍ ለማምጣት ብዙ ጊዜ ፈጅቶብኛል፣ መጥቶልኛል። ዛፉን አነጋግረውታል። ዛፉ ማን ነኝ ሲሉት መሐመድ ረሱሉላህ ብሎ መስክሮላቸዋል። ያንን ለማምጣት መጥቶልኛል። ግመሏንና ዛፉን አንድ ላይ አጣምሬ ግመሏ ላኢላሃ ኢለላህ ስትል ዛፉ ደግሞ መሐመድ ረሱሉላህ የሚለው ስራ አጣምሬ ልታየውም ትችላለህ። እንዲህ አይነት ይቻትና ይቻው የምታያት ግመል ላኢላሃ ኢለላህ የምትል ጽሁፍ ነች። የታሰረችበት ዛፉ መሐመድ ረሱሉላህ ነው የሚለው። እዚህ ሰሊ ያለ ረሱል አለ። ይሄ ድንጋዩ አላህ ነው የሚለው። ተፈኩር art ነው የሚባለው። ተፈጥሮን እያየ አላህን መገዛ ማጥራት፣ አላህ ብዙ እዩ አስተንትኑ በሚለው መሰረት ማለት ነው ይሄኛው art የገባሁት እና ይሄን ጀመርኩ እየቀጠልኩኝ ያለሁት።
በጣም ጥሩ። ማለት እንግዲህ ቀደም ሲል እንደገለጽከኝ art ን ተምረኸዋል።
ተምሬዋለሁ። አዎ።
የተማርክበት የ art ዘርፍ ምን ላይ ያተኩራል?
Painting ነው። Painting ቀለም ቅብ ነው። ወላኪን የዚህ ምንም ኮሌጅም ዩኒቨርሲቲ የለውም። እስላማዊ art ኡ በሀሳብ በምናምን ይመጣል። ሐዲሱን ሰዓሊ ከሆንኩኝ ለምን እስላማዊ art ውስጥ አልገባም የሚለው ነገር ነው። አሁን እንዴት ነው ይሄ ዓለማችን በላኢላሃ ኢለላህ ሙሐመድ ረሱሉላህ ጥላ ስር የሚል art አለ። ማንኛውም የሰው ልጅ በረሱል ስር ሰለላሁ ዐለይሂ ወሰለም መኖሩን የምታይበት ጥበብ አለ። ይሄ ጥበብ እንዴት ሊመጣ ይችላል የሚለውን ነገር ተመራምሬ ያገኘሁት ነው። አሁን እቺ ዓለማችን ነች የምታያት ዓለማችን ነች። አይዋ፣ መካከለኛ ምስራቅ ላይ መሐመድ የምትል ዛፍ ነው የበቀለችው። ቅርንጫፏ ላኢላሃ ኢለላህ ሙሐመድ ረሱሉላህ ይላል። አይዋ፣ እዚህ ጋር ብርቱካን ታያለ። ያው ላኢላሃ ኢለላህ ሙሐመድ ረሱሉላህ እስካለ ድረስ ራህመቴ አይቋረጥም ብሎ ያለው አላህ ነው። አንድ ሙስሊም ዓለም ላይ ካጣሁኝ ግን የውመል ቂያማ ይነሳል ብሎ ያለውም አላህ ራሱ ነው። ስለዚህ የዓለም ጥላ ሙሐመድ ነው። እስላማዊ art ነች። ፊደሏንም እስላማዊ ነው ያደረኳት። የዓለም ጥላ ሙሐመድ ነው ብሎ ሲል በዚህ በ art ጥበብ ስገልጸው ይሄን ይመስላል ማለት ነው።
Okay፣ በጣም ጥሩ። እንግዲህ ቀደም ሲል እንደገለጽከው አንተ painting ተምረሃል፣ ባለሙያ ዘርፍ ትሰራበት ነበር።
Painting
ነገር ግን ይሄ የራስህ
የራሴ ፈጠራ ነው። ፈጠራ ነው።
በእነዚህ ስዕሎችህ ላይ ሰዎች ምን አይነት አስተያየት ይሰጡሃል? በተለይ ደግሞ ሙስሊሙ ማህበረሰብ ተቀባይነታቸው ምንድን ነው? እነዚህ ስዕሎች?
በአጠቃላይ ይህንን ስራ ከጀመርኩኝ ቢያንስ ወደ 4 ዓመት አካባቢ ይሆናል።
Islamic art።
እስላሙን art ኡ ነው። ይህንን ስራ የምታየውን ማንኛውንም ሙስሊም አነጋግርበታለሁ። በደስታ ነው የሚገዙኝም የሚቀበሉትም።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
አይተውት እንደውም ለምን በቲቪ አፍሪካን ማትቀርብም ብሎ ያለኝ ሰዎች አሉ። አጋጣሚ ጀማል አህመድንም አግኝቼው መንገድ ላይ እሱ ነው ለዚህም እንደበቃ ያደረገኝ፣ ጀማል አህመድ ማለት እሱ ወንድማችን ማለት ነው። ስለዚህ art ኡን ማንኛውም የሚካልፈው የለም። ምክንያቱም ይሄን art የሚካልፈው ከሙስሊሙ ውጭ ያለው ራሱ ክርስቲያኑ ሕዝብ ሲያየው በጣም የሚደነቅበት ጥበብ ነው። ለምሳሌ ይሄ ዛፍ ነው፣ ላኢላሃ ኢለላህ መሐመድ ረሱሉላህ ነው የሚለው። ይሄ ጽሁፍ ነው ብለህ ስታሳየው በጣም ድንቅ ጥበብ እንዳለን ክርስቲያኑ ይረዳሃል፣ ያከብርሃል፣ አክብሮትም ይሰጥሃል። ይሄ ዓለማችን ነው። እዚህ ዓለም ላይ የሚሉ ይሁዳውም፣ ነሷራውም፣ ክርስቲያኑ ሁሉም እንስሳውም ይኖራል። በመሐመድ ጥላ ስር ነች ብለህ ስትለው ትንሽ ዳዕዋ አደረግከው፣ በ art ዳዕዋ አድርገኸዋል። እኛ አሁን ዳዕዋ የምንደራረገው እርስ በርሳችን ነው። ወደ እነሱ ገና አልገባንም። ግን ይሄ ጥበብ ዳዕዋ art ይባላል። ይሄ ዓለምን ካርታ አይቶ ይጠይቅሃል። የግድ ሳይወድ በግድ ሲጠይቅህ ይሄ እኮ ጽሁፍ ነው ብለህ ስትለው ጽሁፍ መሆኑ ደግሞ ይገርመዋል። በተገረመ ሰዓት ደግሞ አንተ በእስልምና በጣም የምትኮራበት art ነው ብዬ ገምታለሁ በራሴ አስተሳሰብ። ይሄ ደግሞ አንደኛው ተውሂድ ደግሞ የሚሉት art አለ። ተውሂድ ከአላህ ውጪ ይጠቅመኛል ይጎዳኛል ብሎ ማለት በጣም አክሳሪ አስተሳሰብ መሆኑን የሚያሳየው። አክሳሪ አስተሳሰብ ማለት አላህ ነው ጠቃሚም አላህ ነው ጎጂም። ስለዚህ የምትለምነውም አላህን ብቻ ነው። ይሄ አሁን አበባ ሄዳ ሄዳ ስትፈነዳ መካከል ላይ አላህ የሚል ጽሁፍ ነው የወጣው። سبح لله ما في السماوات ما في الأرض፣ በሰማይም ሆነ በምድር ያለው እኔን የማይዘክር ነገር የለም ብሎ ባለው አበባ ስትፈነዳ አላህ ብላ ካለች እጅህ የተዘረጋው ቀጥታ አላህ ላይ ነው። ከዛ በኋላ ከአላህ እንጂ ከማንም አንከጅልም ነው የሚለው። እያስተማረህ እያዝናናህ የምታየው art ነው። Art ኡ አሁን ለምሳሌ ግድግዳ ላይ አያተል ኩርሲ አለ፣ ያሲን አለ፣ ያ ቁርአን 30 ጁዝ ላይ ያለ ነው። ይሄ ግን የአይን ማረፊያ ነው። በጣም ደስ ብሎ የምታየው art ነው። እኔ ክርስቲያኖች ራሱ እንግዛ ብለውኝ ያሉኝ ሰዎች አሉ። ግን ማዕናውን አላወቁትም። ቁርአን መሆኑን ቢያውቁ ትንሽ እንትን ይላሉ። ለአይን እይታ የሚስብ art ነው። ብዙ ቦታ አለ። አሁን ለምሳሌ ይኸኛው መሐመድ የምትል ጽሁፍ ነች። ልክ ቁርአኑ እንዳለ ያስቀመጥኩት ሚም ቁልፏ ናት። ሚፍታሁል ጀና የጀነት ቁልፍ ናቸው ረሱል ሰለዋቱ ረሱል የዱዓው ቁልፍ መሆኑን የሚናገረው። 124,000 ነብይ አላህ ሲልክ ለዓለም እዝነት የላከው ረሱልን ብቻ ነው። ዓለምን ከጨለማ ያወጡት ደግሞ በእስልምና መሆኑን ታይበታለህ። እዚህ ጋር አበባ አለ፣ ሐቢበላህ የፍቅር መገለጫ ነው። ይሄ የተቀመጠበት ደግሞ ይሄ መሐመድ ረሱሉላህ ነው የሚለው። ይሄን አይቶ ተገርሞ ሲጠይቅህ አጋጣሚ ተጠቅሞ ሌላውንም ክፍል ዳዕዋ ተደርገዋል። ዳዕዋ art የሚባለው ይሄ ነው። ሙሉ full name ረሱል ሰለላሁ ዐለይሂ ወሰለም ያሳያል። ዓለም በመሐመድ ስር መኖሯን የምናይበት ረህመቱ ቢል ዓለሚን ብሎ ካለው መሰረት ማለት ነው።
እንግዲህ ወደዚህ ሙያ ላይ ከገባህ 4 አመት ሆኖሃል። ቀጣይ እቅዶች ይኖሩሃል፣ እነሱን እናወራለን። ግን ከዛ በፊት ስዕሎችን መንገድ ላይ ትሸጣለህ የሚል ነገር ሰማሁ። የተለየ ምክንያት አለ?
አንደኛ ሰውን ለማስገምገም ነው። ተቃዋሚ ይኖረዋል። ለዑለማዎችም ለጃሂሉም አሳይቻለሁ። ምናልባት ተቃውሞ ካለው የሚያርመኝ ብዙ ሰዎች ያረሙኝ ነገር አለ። አንዳንድ ቦታ ላይ ብዙ ያረሙኝ ነገር ይሄ እንደዚህ ብታረግ ይሄ እንደዚህ ብታረገው ነው። ወላኪን ደግሞ መተዳደሪያዬም ነው። ይሄን አሁን ሰርቼ እኔ በ frame አድርገው ሰዎች ብዙ ቤት ታገኛታለችን art በትእዛዝም እሰራለሁ። እንደገና የራሴ የሆነ ጋለሪ ለመክፈት ትንሽ የባጀት ፋይናንስ እጥረት ስላለብኝ።
ከዚህ ጋር ተያይዞ እነዚህን ስዕሎችን በ art gallery ልታሳይበት የምትችለውን እድል አግኝተህ አታውቅም?
አግኝቼ አላውቅም። በ art gallery እድሉን አላገኘውም። ግን አጭር ጊዜ ነው። ብዙ የሆኑ እንትኖችም አሉኝ ማለት ነው። እነኚህ ብቻ አይደሉም፣ ከ80 በላይ እንትኖች አሉ፣ ዲዛይኖች አሉ ገና ያልወጡ። ከሱረቱል ያሲን ሲራጠል ሙስተቂም ከሚለው አለ፣ ቀጥተኛው መንገድ የነብዩ መንገድ ሰለላሁ ዐለይሂ ወሰለም እንደሆነ የሚያሳይ በጣም ድንቅ ድንቅ የሆኑ ጥበቦችን አላወጣኋቸውም። ግን አሁን ለገበያ ያቀረብኳቸው አንድ ስድስት አይነት ፍሬዎች ናቸው። እነሱን ብቻ ነው የበተንኳቸው እና ወደፊት በሰፊው እስላማዊ ጋለሪ ከፍቼ በሰፊው ሙስሊሙ ህብረተሰብ እንዲያየውና እንዲጠቀምበት ለማድረግ ሀሳብ አለኝ።
በዚህ ዘርፍ የ art gallery ከመክፈት በተጨማሪ ሌሎች እቅዶች አሉ? ምናልባትም እዚህ ሚዲያ ላይ ከቀረብኩ በኋላ የእናንተን ስራዎች አይቶ ሰው እንደው ማድረግ ስለሚገባው ነገር ማስተላለፍ የምትፈልገው መልእክት ካለ እግረ መንገድህን ተናገርና ውይይቶቻችን አጠናቅቅ።
ማስተላለፍ የምፈልገው መንገድ በአብዛኛው ሙስሊሞቹ አብዛኛው ያውቁኛል፣ ያው አዙሬ በመሸጥ እንደዚህ አይነት art በመሸጥ። ነገር ግን አንድ ቦታ ይዤ አድራሻ ኖሮኝ የምጠቀምበት ቦታና ሰዎች የምጠቀምበት አጋጣሚ ቢኖር በጣም ደስ ይለኛል። በተረፈ አልሐምዱሊላህ መጀመሪያ አላህን አመሰግናለሁ። በሁለተኛ ደረጃ ደግሞ እናንተን በታላቅ አክብሮት አመሰግናችኋለሁ።
እሺ ወንድም አህመድ፣ እኛም ከልብ እናመሰግናለን። እንኳን አደረሰ።
እንኳን አብሮ አደረሰን።